ኢትዮጵያ ባላት የተፈጥሮና የሰው ሀብት ልክ ሰፊ ኢንቨስትመንቶችን ማቋቋም አልቻለችም። ከሀገር ውስጥ አልፎ እስከ ውጭ ሀገር ባለሀብቶች ድረስ በሀገሪቱ ኢንቨስት እንዳያደርጉ የአሰራር ማነቆ እንቅፋት ሆኖ ቆይቷል። አሁን ይህን ችግር የተገነዘበው መንግስት ኢንቨስትመንቱን ለማሻሻል አዲስ አዋጅ አውጥቷል። አዲሱ አዋጅ በተለይ የውጭ ባለሀብቶችን የኢንቨስትመንት መጠንና ተሳትፎ በማስፋት የእውቀት፣ የክህሎትና የቴክኖሎጂ ሽግግር የሚፈጥር ሲሆን የግል ሴክተሩንም ይበልጥ የሚያበረታታ ነው።
አጠቃላይ ለ private sector ኡ ትልቅ ክፍት ቦታ የሰጠ ነው። በተለይ ደግሞ ድሮ የነበረን ውስን የነበሩ private ወይም ደግሞ ለ private sector involve ማድረግ አለበት ተብሎ list የተቀመጠለት እሱ ተትቶ negative listing ወይም ደግሞ investor ኡ ባሰበበት አዳዲስ ቴክኖሎጂዎች እኛ ያልደረስንበትን invest ለማድረግ ቢመጣ ክፍት መሆኑን ያሳየናል። ያ ብቻ ሳይሆን ከዚህ በፊት በመንግስት ብቻ ታጥረው የተቀመጡ ኢንቨስትመንቶችን ክፍት አድርጓል ወይም በ joint venture involve እንዲያደርጉ አድርጓል። ይሄም ደግሞ ትልቅ የ private sector role ኡ እንዲያድግ ካደረገበት መካከል ነው።
አዋጁ የነበረውን የአሰራር ክፍተት በመድፈን በርካታ ኢንቨስተሮችን የሚያመጣ ይሆናል ተብሎ ይታመናል። በመሆኑም አሁን በስራ ላይ ለሚገኙ ኢንቨስተሮችን ፈተና የሆነውን የኃይል አቅርቦት ለማሻሻል አሁን ካሉት አማራጮች በተጨማሪ የተሻሻለውን አዋጅ በመጠቀምም የግል ባለሀብቶችና ኩባንያዎች ኃይል ወደ ማቅረብ ስራ እንዲገቡም እየተሰራ ነው።
የኢትዮጵያን ኤሌክትሪክ Utility እና የኢትዮጵያን ኤሌክትሪክ Power የተለያዩ modality ዎችን እያዘጋጁ ነው የሚገኙ። ይህ አንደኛው በ privatization ወይም ደግሞ በ joint venture የተለያዩ የ power system ኦችን በመጠቀም በኃይል በማመንጨት ለሚመለከተው ወይም ለ investor ኦች ወይም others ሊጠቀሙ ለሚችሏቸው ባለሀብቶች ክፍት እያደረገ ነው። አንደኛው የ hydro power ኡን system፣ የሶላሩን፣ የ wind ኡን እንዲሁም ደግሞ ጂኦተርማል እነዚህን አራቱን priority አድርጎ እየሰራበት ነው የሚገኘው። ይህንንም በተጨማሪ ከሚመለከታቸው investor ኦችን እየሳብንበት ነው የምንገኘው። ይሄም እነዚህ ነገሮች በተሳኩ እና በጥሩ ሁኔታ በሄዱ ቁጥር አሁን ያሉትን የ investor ኦች ችግሮቻችንን ይፈታሉ የሚል እምነት አለኝ።
የኢትዮጵያ ኢንቨስትመንት ኮሚሽንም የአሰራር ሪፎርም በማድረግ ከክልሎች ጋር ያሉትን ግንኙነት በማሳደግ በሀገር ውስጥ የሚገኙ ኢንቨስተሮችን እስካሉበት ቦታ ድረስ በመሄድ ክትትልና ድጋፍ የማድረግ ስራም ጀምሯል።
ኢንቨስትመንቶችን ችግሮች ሲኖሩባቸው ብቻ ወደ እኛ ተቋም እንዲመጡ ሳይሆን ባሉበት ቦታ ሄደን ምን እየሰሩ ነው፣ ምን እያሳኩ ነው፣ ምን ደግሞ ችግር ገጥሟቸዋል የሚሉትን ችግሮችን በመለየት ከክልል አመራሮች ጋር በየቦታው እየሄድን የፈታንበትም ጊዜ ነው። ይሄም practical የሆኑ ችግሮቻቸውን ለመረዳትና ኢንቨስትመንቱ ያለበትን ደረጃ በማየት እነሱንም ለማበረታታት የሚጠቅም ሪፎርም መስራታችንን ለማንሳት ነው።
ተቋሙ በዘረጋው አዲስ ቴክኖሎጂም በቀላሉ በሀገር ውስጥ ያሉ የኢንቨስትመንት እንቅስቃሴዎችን ምን እንደሚመስሉ መከታተል አስችሎታል።
የ FDI tracking tool launch አድርገናል በዚሁ አመት። ይሄም ቴክኖሎጂው የእያንዳንዱን የኢንቨስትመንት በተለይ ከውጭ የሚመጡ ባለሀብቶች የት ነው ቦታ ናቸው፣ ምን እየሰሩ ነው የሚለውን track የሚያደርግልን tool ነው። ሁለተኛው ደግሞ የ one stop service ኣችን ከ registration ጀምሮ እስከሚፈቀድላቸው የ one stop shop ከ duty free ጋር ተያይዞም ከተለያዩ work permit ኦች ጋርም ተያይዞ በ customs commission እንዲሁም ደግሞ አሁን በንግድ ሚኒስቴርም የወጣውት የ online system ኦች ትልቅ አጋዥ አቅም ሆነው መሆናቸውን ያሳየናል። ይሄም አንዱ lesson ም ከ ease of doing business ም ተነስቶ የመነጨ ነው። የኮቪድ-19ም ደግሞ መስፋፋት ወደዚህ እንድናተኩር የረዳንም መሆኑን ያሳያል።
በኮቪድ-19 ወረርሽኝ ምክንያት በርካታ ሀገራት ድንበሮቻቸውን በመዝጋታቸው ኢንቨስትመንቱ ላይ ከፍተኛ ጫና አሳድሯል። ሆኖም ግን ከአፍሪካ አንጻር ሲታይ ኢትዮጵያ የተሻለ ኢንቨስትመንቶችን መሳብ እንደቻለችም ተገልጿል።
ከአፍሪካ አንጻር ኢትዮጵያን ስናያት በተሻለ የተለያዩ ኢንቨስትመንቶችን መሳብ የቻለችበትም አመት ነው። በዚህ 6 ወር ውስጥ ከ1.3 almost ከ1.3 ከ1.5 ቢሊዮን የአሜሪካ ዶላር መሳብ የተቻለበት አመትም ነው። ይሄም ከሌላ ወይም ከኛ ጋር compete ከሚያደርጉ ሀገራት ጋር ስናወዳድረው የተሻለ መሆኑን ያሳያል። በተለይ ደግሞ በ agriculture ዘርፍ፣ በ manufacturing ዘርፍ እና በ service ዘርፍ የተሻለ performance መኖሩን ያሳያል።